ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ዛሬ ደግሞ እዚህ ጋር እንደምታዩት Central European University ወይም የሃንጋሪ ዩኒቨርሲቲ scholarship ን የማሳያችሁ ሲሆን እናንተም ይህን scholarship apply በማድረግ የእድሉ ተጠቃሚ እንድትሆኑ እያሳሰብኩኝ እንዴት እንደምትሞሉ፣ ማን ማን apply ማድረግ እንደሚችል፣ how to apply፣ who can apply፣ application deadline፣ application requirement እና የተለያዩ information ኖች እዚህ ጋር አሉ። እንዴት እንደምትሞሉ፣ እንዴት apply እንደምታደርጉ የተለያዩ መረጃዎች እሰጣችኋለሁ። እስከ መጨረሻው እንድትከታተሉና comment፣ አስተያየት ወይም ደግሞ የየት ሀገር scholarship እንደምትፈልጉ በ comment ካሳወቃችሁኝም scholarship ኡን ወይም የዛን ሀገር scholarship የምሰራላችሁ ይሆናል ማለት ነው። ስለዚህ እዚህ ጋር አንድ application ወይም scholarship ለመሙላት ወይም apply ለማድረግ ምን ምን ያስፈልጋሉ ወይም application requirement ኡ ምን ምንድን ናቸው የሚሉትን መጀመሪያ ያሳያችኋለሁ። ምክንያቱም apply ከማድረጋችሁ በፊት application requirement ኡ ማወቅ አለባችሁ። እናንተ eligible ናችሁ ወይስ አይደላችሁ፣ መሙላት ትችላላችሁ ወይስ አትችሉም የሚለውን ላሳያችሁ ወይም ደግሞ ማወቅ ስላለባችሁ ማለት ነው። ስለዚህ application requirement የሚለውን አሳያችኋለሁ። እዚህ ጋር ሰባት ነጥቦች አሉ። እነዚህም በዝርዝር አሳያችሁና ከዛ በኋላ ወደሚቀጥለው step የምንሄድ ይሆናል ማለት ነው። ስለዚህ academic record፣ ይሄ ማለት የትምህርት ማስረጃችሁ ማለት ነው። ለምሳሌ የመጀመሪያ ዲግሪ የምትማሩ ከሆነ የ high school ታስገባላችሁ ማለት ነው። ሁለተኛ ዲግሪ የምትማሩ ከሆነ የመጀመሪያ ዲግሪ document ታስገባላችሁ ማለት ነው። ሶስተኛ ዲግሪ PhD ወይም doctoral የምትማሩ ከሆነ ደግሞ የመጀመሪያ ዲግሪ እና ሁለተኛ ዲግሪያችሁን ታስገባላችሁ ስታመለክቱ ማለት ነው። እዚህ ጋር ደግሞ proof of English proficiency ይላል። እንግሊዘኛ ቋንቋ መቻላችሁን የተለያዩ ፈተናዎች ሊሆን ይችላል፣ ሰርቲፊኬት ሊሆን ይችላል፣ ደብዳቤዎች ሊሆን ይችላል። በደንብ የማሳያችሁ ይሆናል። Anyways እነዚህ ሰባቱን in detail አሳያችኋለሁ ማለት ነው። ስለዚህ በመጀመሪያ academic record ወደሚለው ስሄድ እዚህ ጋር እንደምታዩት እንግዲህ academic record ስር bachelor candidates ይላል። ይሄ ደግሞ የመጀመሪያ ዲግሪ መማር ከፈለጋችሁ ነው። እዚህ ጋር እንደምታዩት upload your complete ትራንስክሪፕት ሾዊንግ ዘ subjects and grades from your last 4 year of high school, the results of your matriculation examination ይላል። ይሄ ምንድን ነው? እናንተ የመጀመሪያ ዲግሪ መማር ከፈለጋችሁ ከዛ በፊት ያሉትን document ኦች የ4 ዓመት last 4 year high school ውጤታችሁን ማስገባት አላችሁ ማለት ነው። እስከ ማትሪክ ጨምሮ ማለት ነው። ማስተርስ ተማሪ ከሆናችሁ ደግሞ የመጀመሪያ ዲግሪያችሁን ማስገባት አለባችሁ። ዶክተር ተማሪ ወይም PhD መማር ከፈለጋችሁ ደግሞ የመጀመሪያ ዲግሪ እና ሁለተኛ ዲግሪ ማስገባት አላችሁ ማለት ነው። ማስገባት አለባችሁ ማለት ነው። ስለዚህ እዚህ ጋር ትራንስክሪፕት ማለት ምን ማለት ነው የሚለውን ለማወቅ እዚህ ጋር የምታያቸው link ኦች አሉ። እዚህ ጋር ዲፕሎማ ማለት ምን ማለት ነው የሚለውን ማወቅ ከፈለጋችሁ click እያደረጋችሁ ስለ እነዚህ ተጨማሪ ማብራሪያ ማግኘት ትችላላችሁ። ስለዚህ academic record ማለት እናንተ የምትማሩት እና ከዛ በታች ያላችሁ ውጤት ማለት፣ ለምሳሌ master የሚማር ሰው የመጀመሪያ ዲግሪ ስላለው እሱን ያስገባል። ዶክተር የሚማር ሰው ደግሞ የመጀመሪያ ዲግሪ፣ ሁለተኛ ዲግሪ ስላለው እነዚህን ያስገባል ማለት ነው። ሌላው notes የሚል አለ። እዚህ ስለ እያንዳንዱ ማብራሪያ የተጻፉላችሁ ናቸው። ስለምን? ስለ academic record bachelor ተማሪ ከሆናችሁ፣ ማስተርስ ተማሪ ከሆናችሁ፣ doctoral ተማሪ ከሆናችሁ ስለ እነሱ in detail information ይሰጣችኋል። እነዚህ ማንበብ ማለት ነው፣ ቀላል ናቸው ማለት ነው። ስለዚህ የመጀመሪያው ምንድን ነው የሚያስፈልጋችሁ document ኦች ይሆናሉ ማለት ነው፣ ወይም academic record። ወደ ሁለተኛው ደግሞ ስመጣ proof of English proficiency ይላል። እዚህ ጋር እንግሊዘኛ TOEFL ማለፍ ወይም ደግሞ ሌሎች እዚህ ውስጥ የተጠቀሱት ይላል። እኛ የተማርነው በእንግሊዘኛ ስለሆነ ከ high school ጀምሮ ያ ብቻ ራሱ ደብዳቤ በማጻፍ በቂ ነው። ዩኒቨርሲቲ ለምሳሌ መጀመሪያ ዲግሪውን የተማረ ሰው ማስተርስ እና PhD ውጭ ሀገር መማር ቢፈልግ ከተማረበት ዩኒቨርሲቲ ሬጅስትራር በማጻፍ በእንግሊዘኛ ነው የተማረ የሚል proof of English proficiency ማለት ነው ዩኒቨርሲቲዎች ይጽፋሉ። ይህንም ከፈለጋችሁ እኔ ከዚህ በፊት የተጻፉ ደብዳቤዎችን share ማድረግ እችላለሁ። በ comment አሳውቁኝ። በዛ መሰረት እናንተ ኮፒ ብቻ አድርጋችሁ በሬጅስትራራችሁ ማጻፍ ትችላላችሁ ማለት ነው። ሌላው እዚህ ጋር እንደምታዩት master ና doctoral ከሆናችሁ ደግሞ የ first language እንግሊዘኛ መሆን አለበት። You obtained bachelor and masters degree taught exclusively English ይላል። Master ና doctoral ከሆናችሁ ከዛ በፊት የተማራችሁበት ቋንቋ በእንግሊዝኛ መሆን አለበት ነው። ይህም ታስጽፋላችሁ ማለት ነው። ስለዚህ TOEFL ከሆነ እነዚህ በሙሉ test type ኦች ናቸው። Bachelor ከሆናችሁ እነዚህ ማምጣት አለባችሁ። ማስተርስ ከሆናችሁ ይሄ፣ ዶክተር ከሆናችሁ እነዚህ mark ማምጣት አለባችሁ ነው። ስለዚህ እናንተ የተማራችሁትን ደብዳቤ በማስጻፍ እንግሊዝኛ መሆኑን አሳውቃችሁ apply ማድረግ ትችላላችሁ ማለት ነው። እነዚህን ፈተናዎች ተፈትናችሁም እነዚህን ውጤታችሁ ካረጋችሁ ደግሞ ይሄን ውጤታችሁን submit ማድረግ ትችላላችሁ ማለት ነው። ሌላ ሶስተኛ በምንመጣበት ጊዜ ሶስተኛው standard test scores and other supporting document ይላል። ስለዚህ እዚህ ጋር ሶስተኛ ላይ ነው ያለነው። ሶስተኛ ስንመጣ bachelor candidate ከሆናችሁ የሚያስፈልጉ ፋይሎችን፣ ማንኛውም document ኦችን ከ2 ሜጋባይት ባነሰ PDF file submit ታደርጋላችሁ ማለት። ለምሳሌ standardized test score ውጤታችሁን ማለት ነው። Academic competition score award፣ ይህም የትምህርት ማስረጃችሁ ማለት ነው። ደረጃችሁ ያለበት ትራንስክሪፕታችሁ ማለት ነው። Additional recommendation letter የተለያየ የስራም ሊሆን ይችላል፣ የትምህርትም academic ማለት ነው። እነዚህ recommendation letter ያጻፋችሁት ካለ እሱ እንድታስገቡ ነው። ስለ recommendation letter ም እንዴት እንደሚጻፍ ወይም ደግሞ የተለያዩ soft copy ዎች የምትፈልጉ ከሆነ comment ላይ አሳውቁኝ። የቴሌግራም ገጼ ላይ አስቀምጥላችኋለሁ ማለት ነው። ሌላው any information or documents that does not fit anywhere else in the application but provide context that is relevant for your university application and you feel your application would not be complete without it ይላል። ይሄ ማንኛውም information ተያያዥ የሆነ publication ሊሆን ይችላል፣ ሌሎች ነገሮች እንደ አጠቃላይ ካላችሁ ማስገባት ትችላላችሁ። እዚህ ጋር እንደምታዩት not exceeding 2 megabyte ይላል። ከዚህ ባነሰ merge አድርጋችሁ አንድ ላይ ማስገባት ትችላላችሁ ነው። ሌላው master ና ዶክተር ከሆናችሁ እዚህ ጋር you may provide additional documents in support of your application, please see some example above ይላል። እዚህ ጋር ምንድን ነው፣ apply ስታደርጉ also some programs additional document እዚህ ጋር ነው፣ ተመሳሳይ ስለሆነ ከ BSc ው ጋር። ሌላው also some programs of the Department of Economics and Business require GRE, GMAT scores as entry condition. For detail, please consult the web page of the relevant program ይላል። እዚህ ጋር link ኦችን አሳያችኋለሁ የምትጠይቁበትን። ለምሳሌ እዚህ contact us አለ፣ የተለያዩ information የምትጠይቁበት አለ። ይህን ወደ መጨረሻ አሳያችኋለሁ። Anyways እዚህ ጋር እንደምታዩት ለ bachelor፣ masters እና doctoral ማንኛውም ይጠቅመናል ያላችሁትን information ማስገባት ትችላላችሁ ማለት። ሌላው አራተኛው curriculum vitae ወይም resume ወይም CV የምንለው ማለት ነው። ይሄም እንዴት እንደሚጻፍ ወይም እንዴት ማዘጋጀት እንደምትችሉ comment ላይ ካሳወቃችሁኝ ስለዚህም tutorial መስራት እችላለሁ። ወይም soft copy ላይ ቴሌግራም አስቀምጬ እነዛን ወስዳችሁ ማዘጋጀት ትችላላችሁ ማለት ነው። ስለዚህ curriculum vitae ለ bachelor degree ሲሆን፣ ለ master ና PhD ሲሆን እነዚህን ማስቀመጥ አለባችሁ። ብዙ ጊዜ ለ bachelor ብዙም አይከብድም። ከትምህርት ውጭ ያሉ extracurricular activity፣ የተለያዩ exchange program፣ academic competition፣ relevant አስፈላጊ የሆኑ በጎ አድራጎት ስራዎች ካላችሁ እነዛን CV ላይ መጨመር ነው። ምክንያቱም bachelor degree ስትሆኑ ብዙም publication እና ያሳተማችሁት ወረቀት ስለማይኖር ማለት። Master ና PhD ሲሆን ደግሞ updated የሆነ CV ሊኖራችሁ ይገባል። Publication list በዝርዝር ያለበት እነዚህና ተያያዥ ነገሮች ያሉበትን ይፈልጋል ማለት ነው። ስለዚህ curriculum vitae ይሄን ይመስላል። ሌላው academic writing submission ይላል። ይሄ እንግዲህ እንደምታዩት all program of Central European University የሚፈልጉት ነገር አለ ማለት ነው። ስለዚህ research proposal፣ academic essay ሊፈልጉ ይችላሉ። Specially masters እና ዶክተር ስትሆኑ ማለት ነው። Example ኦች አሉ። Please click here to advice how to improve your statement of purpose and here how to write compelling research proposal ይላል። እንዴት research proposal እንደምትጽፉ እዚህ ጋር click አድርጋችሁ ማየት ትችላላችሁ። Advice on how to improve your statement of purpose የሚለውን ደግሞ እዚህ ጋር click በማድረግ የምትፈልጉትን ነገር ማግኘት ትችላላችሁ። ስለዚህ እዚህ ጋር የተለያዩ department ኦች አሉ። እነዚህን department ኦች በማየት click በማድረግ ስለ እነዚህ in detail ማወቅ ትችላላችሁ ማለት ነው። ሌላኛው ስድስተኛው እዚህ ጋር ደግሞ letter of recommendation አለ። Recommendation letter ከተለያየ ከመምህር ሊሆን ይችላል፣ ከ advisor ኣችሁ ሊሆን ይችላል፣ ከስራ ቦታ ሊሆን ይችላል። ከተለያዩ ነገሮች በማስጻፍ recommendation letter submit ማድረግ ትችላላችሁ። ይሄ በጣም ቀላል ነው። Format ም ከጠየቃችሁ ማሳየት እችላለሁ። የመጨረሻው እዚህ ጋር እንደምታዩት completed CEU application form ይላል። እዚህ ጋር note ኦች አሉ። All application material must be submitted ይላል። ላይ ያየናቸው material ኦች በሙሉ electronic mail፣ fax consider አይደረግም። በ post mail በማድረግ electronic mail submit ማድረግ አለባችሁ ማለት ነው። ስለዚህ እነዚህን ሰባት ነገሮች አሟልታችሁ ስትጨርሱ ወይም በእጃችሁ ስትይዙ start your Central European University online application የሚለውን click በማድረግ ወደሚቀጥለው አሞላል ትሄዳላችሁ። እነዚህ ሰባቱን ነገር ካላሟላችሁ ግን apply ስታደርጉ document ስለሚጎላችሁ አሟልታችሁ ነው apply ማድረግ ያለባችሁ ማለት ነው።
ስለዚህ እነዚህን ሰባት ነገሮች አሟልተናል ብላችሁ ስታስቡ start your CEU online application የሚለውን click ስታደርጉ ወደዚህ ገጽ ይወስዳችኋል ማለት ነው። ስለዚህ እናንተ ከዚህ በፊት ያልተመዘገባችሁ ከሆነ፣ አዲስ user ከሆናችሁ new user ብላችሁ እንትን ትላላችሁ፣ ትገባላችሁ፣ login ታደርጋላችሁ። እንደገና ደግሞ ከዚህ በፊት account ካላችሁ ደግሞ እዚህ ጋር ኢሜይላችሁን እዚህ password ኣችሁን አስገብታችሁ login ታደርጋላችሁ። ስለዚህ እናንተ አዲስ ስለምትሆኑ new user የሚለውን click አድርጋችሁ ኢሜይላችሁን፣ password ኣችሁን፣ ስማችሁን አስገብታችሁ መመዝገብ ትችላላችሁ፣ ወይም ደግሞ የ scholarship ኡ ተጠቃሚ መሆን ትችላላችሁ ማለት ነው። ስለዚህ በዚህ መሰረት መመዝገብ ትችላላችሁ። ተጨማሪ መረጃዎችን ደግሞ ከፈለጋችሁ how to apply የሚል አለ። እሱን click በማድረግ እንዴት apply ማድረግ እንደምትችሉ እዚህ ጋር አሳያችኋለሁ። ወይም ቅድም ያሳየኋችሁ ነው። Can I apply፣ when can I apply፣ how do I apply፣ እነዚህ ጥያቄዎች በሙሉ ይመለስላችኋል። ምክንያቱም እዚህ ጋር application requirement ባጭሩ ቅድም በደንብ አሳይቻችኋለሁ። ቀጥታ ወደዚህ በመሄድ apply ማድረግ ነው። ግን in detail ከፈለጋችሁ can I apply፣ ማመልከት እችላለሁ፣ መቼ ነው ማመልከት የምችለው፣ እንዴት ነው ማመልከት የምችለው፣ I have applied, when will I hear back from you፣ ለምሳሌ apply አድርጋችሁ የምትጠብቁ ከሆነ እነዚህ ነገሮች information ከፈለጋችሁ እችን click በማድረግ ስለ እነዚህ in detail ማወቅ አለባችሁ ወይም ደግሞ ማወቅ ትችላላችሁ። When can I apply እዚህ ጋር እንደምታዩም እያንዳንዱን link ኦችን click በማድረግ ይነግራችኋል ከነ deadline ኑ ጨምሮ ማለት ነው። ስለዚህ እነዚህን ነገሮች እየገባችሁ ማየት ትችላላችሁ። የከበዳችሁ ጥያቄ ካለ በ comment አሳውቁኝ። እነሱን contact ማድረግ ከፈለጋችሁ ደግሞ contact us የሚለውን click አድርጋችሁ ኢሜይል እዚህ ካለ፣ location ከዚህ ጋር አለ፣ ቪየና ካምፓስ እና ቡዳፔስት ካምፓስ የሚል አለ። ስለዚህ እንደነገርኳችሁ የሃንጋሪ scholarship ነው ብያችኋለሁ። በዚህ መሰረት apply ማድረግ ትችላላችሁ እና እዚህ ጋርም apply የሚል አለ፣ apply ማድረግ ትችላላችሁ። ቅድም እንዳሳየኋችሁም እዚህ ጋር application requirement ኦችን እንዳሳየኋችሁ ወይም የመጀመሪያው እዚህ ማለት ነው። ይህን ስትጨርሱ አዘጋጅቻለሁ ይህን document ብላችሁ ስታስቡ start ብላችሁ እዚህ ጋር እንዳሳየኋችሁ መሙላት ትችላላችሁ ማለት ነው። ስለዚህ በዚህ መሰረት scholarship ኡን ሞልታችሁ ተጠቃሚ መሆን ትችላላችሁ ማለት ነው። ሌላው ስለ ፈንድ፣ ስለተለያዩ ነገሮች፣ ስለ tuition ከፈለጋችሁ እነዚህን click እያረጋችሁ ማንበብ ይሆናል ማለት ነው። ስለዚህ ስለ funding ም ይሄ ማየት ትችላላችሁ። Central European University financial aid ምን ምን እንደሆነ፣ other scholarship፣ external funding opportunity፣ እንግዲህ ከምታገኙት ገንዘብን በላይ ሌላ ስራዎችን መስራት ከፈለጋችሁ ብቻ ሌሎች ሌሎች ነገሮችን in detail ማየት ትችላላችሁ ማለት ነው። ስለዚህ ማንኛውም ነገር እዚህ ውስጥ ገብታችሁ ያልገባችሁ ካለ በ comment አሳውቁኝ። እኔም በ comment ኣችሁ መሰረት የምትፈልጉትን ነገር በቪዲዮ tutor ም ሊሆን ይችላል። Document ም ከፈለጋችሁ document ኡን የቴሌግራም page ላይ ወይም group ላይ ላስቀምጥላችሁ እችላለሁ ማለት ነው። ስለዚህ ያልገባችሁ ማንኛውም ጥያቄ ጠይቁኝ። በምትሞሉበት ወይም apply በምታደርጉበት ጊዜም ያስቸገራችሁ ነገር ካለ save አድርጋችሁት እኔን ጠይቃችሁኝ ከዛ በኋላ መሙላትና መቀጠል ትችላላችሁ ማለት ነው። Subscribe እንድታደርጉ በአክብሮት እየጠየቅኩኝ መልካም እድል።